የተለዩ፣ ከሀገር የሸሹ እንዲሁም በወንጀል ያለመከሰስ መብት ያላቸው ተጠርጣሪዎችን ንብረት እንዲወረስ የሚያደርገው አዋጅ ተግባራዊ ሊደረግ መሆኑን የኢፌዴሪ ፍትህ ሚኒስቴር አስታወቀ። ውድ ተመልካቾች፣ አህመድ ነኝ ከኢትዮ ኔትወርክ ዩቲዩብ ቻናል። እንደምን ሰንብታችኋል? በዚህ ፕሮግራም ጠቃሚ የሆኑ የህግ መረጃዎችን የምንመለከት ይሆናል። ምንጩ ያልታወቀ ንብረትን በተመለከተ ተጠርጣሪው ቢጠፋ፣ ቢያመልጥ፣ ከሀገር ቢሸሽ ወይም በሞት ቢለይም ንብረቱ እንደሚታገድና ጉዳዩ ተጣርቶ ግለሰቡ በሌለበት ንብረቱ እንዲወረስ የሚያስችለው የንብረት ማስመለስ አዋጅ ቁጥር 1364/2017 ተግባራዊነት ተጠናክሮ በዘላቂነት እንደሚተገበር ተገለጸ። ውድ ተመልካቾች፣ በአዲሱ የንብረት ማስመለስ አዋጅ መሰረት ሁለት አይነት የንብረት ማስመለስ ስርዓቶች የተካተቱ ሲሆን አንደኛው በጥፋተኝነት ላይ የተመሰረተ የንብረት ማስመለስ ስርዓት፣ ሁለተኛው ደግሞ በጥፋተኝነት ላይ ያልተመሰረተ የንብረት ማስመለስ ስርዓት መሆናቸውን በአዋጁ አንቀጽ 29 እና 30 እንዲሁም ስለ ትርጓሜ ከሚደነግገው አንቀጽ 2 ንዑስ አንቀጽ 7 እና 8 ለመረዳት ያስችላል። በጥፋተኝነት ላይ ያልተመሰረተ የንብረት ማስመለስ ስርዓትን በተመለከተ ተጠርጣሪው በሞት ቢለይ ወይም ከሀገር ቢሸሽም ንብረቱ እንዲሁ የሚቀር ሳይሆን እንደሚታገድና ጉዳዩ ተጣርቶ ግለሰቡ በሌለበት እንዲወረስ ይደረጋል ሲል የኢፌዴሪ ፍትህ ሚኒስቴር የገለጸ መሆኑ ይታወሳል። ይሁን እንጂ ይህ አዋጅ ተፈጻሚ ሲሆን ምክንያታዊነት የጎደላቸው ክሶች፣ ማመልከቻዎች፣ አቤቱታዎች፣ የፍርድ ቤት ሙግቶች ሊበዙ ይችላሉ የሚለው ስጋት እንዳለ ሆኖ ለሚቀርቡት ክሶች ተጠርጣሪው ግለሰብ ስለ ጉዳዩ ቀርቦ በግልጽ ለክርክሩ ጠቃሚ የሆኑ ማስረጃዎችን በማቅረብ እንዲያስረዳ እድል የሚሰጥና በፍርድ ቤት ትዕዛዝ ብቻ ተፈጻሚ እንደሚሆን በአዋጁ አንቀጽ 6 እና 7 ላይ ተመልክቷል። በአዋጁ መግቢያ ላይ እንደተገለጸው በህገወጥ መንገድ በወንጀል የተገኘ ወይም የተፈራ ንብረትን በአግባቡ በማስመለስ የሀገርንና የህዝብን ሀብት ከወንጀል መጠበቅ የአዋጁ ዋና ዓላማ መሆኑ የተገለጸ ሲሆን በተወሰኑ ልዩ ሁኔታዎች ለምሳሌ የማይመለስ ጉዳት ማለትም ንብረቱ ከሀገር በተፋጠነ ሁኔታ ሊሸሽ ወይም ኢኮኖሚያዊ ጥቅሙን ሊያሳጣው የሚችል ድርጊት መኖሩን ሲያምንበት ፍትህ ሚኒስቴር ወይም በሚኒስቴሩ የሚወከል ኃላፊ ያለ ፍርድ ቤት ትዕዛዝ ለ3 የሥራ ቀናት ጊዜያዊ እግድ መስጠት እንደሚችል በአንቀጽ 15 ንዑስ አንቀጽ 2 ላይ ተደንግጓል። እንዲሁም በአዋጁ መሰረት የንብረቱ ገዢ የሆነ ወገን የገዛውን ንብረት በተመለከተ ሻጭ ያንን ንብረት ሲያፈራ የገቢው ምንጭ ምን እንደነበረ፣ ንብረቱን እንዴት እንዳፈራው፣ ያፈራው በህጋዊ መንገድ ነው ወይ የሚሉትን ጥያቄዎች የማረጋገጥና የማጣራት ኃላፊነት እንዳለበት የተደነገገ ቢሆንም አንድ ግለሰብ ምክንያታዊ የሆነ ሰው ንብረት ሲገዛ ሊያደርጋቸው የሚችላቸውን ነገሮች አድርጎ ወይም በቅን ልቦና in good faith ባለማወቅ ንብረቱ በህገወጥ መንገድ የተፈራ ወይም የተገኘ መሆኑን ሳያውቅ የገዛ እንደሆነ ንብረቱ እንዳይወረስበት ተገቢውን ጥበቃ እንደሚደረግለት በአንቀጽ 25 ንዑስ አንቀጽ 1 መ እና ንዑስ አንቀጽ 2 ላይ ተደንግጓል። አንቀጽ 25 ንዑስ አንቀጽ 2 የምንረዳው እንዲወረስ ማመልከቻ በቀረበበት ወይም ውሳኔ በተሰጠበት ንብረት ላይ መብት አለኝ በሚል ማመልከቻውን ወይም ውሳኔውን ለመቃወም ማመልከቻ የሚያቀርብ ማንኛውም ሰው በንብረቱ ላይ መብት ሲተላለፍለት ምንጩ ህገወጥ መሆኑን ሳያውቅና ተገቢ የሆነ ዋጋ ከፍሎበት ወይም ለሰጠው ተመጣጣኝ አገልግሎት ታስቦለት መሆኑን ካስረዳ የንብረቱን መወረስ ሊያስቀረው እንደሚችል ያስረዳናል። ሌላው ከአንቀጽ 38 እስከ 48 ባሉት አንቀጾች መሰረት አዋጁን ለማስፈጸም ከተለያዩ የዓለም ሀገራት ጋር በትብብር የሚሰራ ሲሆን ንብረቱ የሚገኘው በኢትዮጵያ የግዛት ወሰን ውስጥ ቢሆንም በውጭ ሀገራት ቆይታቸው በህገወጥ መንገድ ያገኙት ወይም ያፈሩት መሆኑ በማያሻማ ሁኔታ ከተረጋገጠ የማስመለሱ ወይም የመውረሱ ተግባሩ እንደሚፈጸም ተመልክቷል።
በጥፋተኝነት ላይ ያልተመሰረተ የንብረት ማስመለስ ስርዓትን በተመለከተ በአዋጁ አንቀጽ 30 ንዑስ አንቀጽ 1 እና 2 ላይ እንደተደነገገው ማንኛውም ሰው በወንጀል ክስ የጥፋተኝነት ውሳኔ ባይሰጥበትም ከድርጊቱ የንብረት ጥቅም ያገኘ ከሆነ በአዋጁ በተዘረዘረው ወይም በአዋጁ በተዘረጋው ስርዓት መሰረት ንብረት እንዲወረስ በአቃቢ ሕግ በኩል ለፍርድ ቤት ማመልከቻ እንዲቀርብ በአንቀጽ 30 ንዑስ አንቀጽ 1 ላይ ተመልክቷል። በአቃቢ ሕግ በኩል ማመልከቻ ለፍርድ ቤት የሚቀርበውም በአንቀጽ 30 ንዑስ አንቀጽ 2 ከሀ እስከ ቀ ከተዘረዘሩት ምክንያቶች ውስጥ ቢያንስ አንዱ ተሟልቶ ሲገኝ ሲሆን፣ ሀ በወንጀል ድርጊት የተጠረጠረው ወይም የተከሰሰው ሰው ሲሞት ወይም ሲያመልጥ ወይም ሲጠፋ ወይም ወንጀል ፈጻሚው ሳይታወቅ ሲቀር፣ ለ የወንጀል ጥፋተኝነት ውሳኔ የይርጋ ጊዜው በማለፉ ምክንያት ሳይሰጥ ሲቀር። እንደሚታወቀው ምንም እንኳን ተመሳሳይ ባይሆንም ለተለያዩ ጉዳዮች፣ ወንጀሎች የተለያየ የይርጋ ጊዜ በተለያዩ ህጎች ተካተዋል። ይህንንም በተመለከተ አራት ቪዲዮዎች ቀደም ሲል የሰራሁኝ ሲሆን ለበለጠ መረጃ ብትመለከቷቸው እላለሁ። ታዲያ የወንጀል ጥፋተኝነት ውሳኔ ለማሰጠትም የተቀመጠ የጊዜ ገደብ ያለ ሲሆን ያ ጊዜ ካለፈ በኋላ የወንጀል ጥፋተኝነት ውሳኔ ማሰጠት አይቻልም ማለት ነው። ነገር ግን ይህ የይርጋ ጊዜ ማለፉ ተከሳሽ በህገወጥ መንገድ ያፈራውን ንብረት ከመወረስ እንደማያስቀረው ያስረዳናል ማለት ነው። ሐመር ውሃ ላይ የተቀመጠው ምክንያት ደግሞ የተገኘው ማስረጃ በወንጀል ክስ የጥፋተኝነት ውሳኔ ለማሰጠት የወንጀል የማስረጃ ምዘና መስፈርትን የማያሟላ ሲሆንና ከወንጀል ድርጊቱ ጥቅም ስለማግኘቱ ምክንያታዊ ጥርጣሬ ሲኖር በማለት አስቀምጦታል። ሌላው መ ላይ የተቀመጠው ምክንያት ማለት ነው በወንጀል ምርመራ ሂደት የተገኘ ማስረጃ ለወንጀል ስነ ስርዓት ተቀባይነት የሌለው ሲሆን ወይም በዚህ ምክንያት ተከሳሹ ከቀረበበት የወንጀል ክስ ነፃ የተባለ እንደሆነ። ይህ ማለት ተጠርጣሪው ሰው ከወንጀል ነፃ ቢባልም እንኳን በህገወጥ መንገድ ያፈራውን ንብረት ከመወረስ አያድነውም የሚል አንድምታን የሚሰጥ ነው። ሰ ተከሳሹ ምህረት ሲደረግለት ወይም የቀረበበት ክስ በማንኛውም ምክንያት ሲቋረጥ ይላል። ይህም እንደ አንድ ምክንያት ነው የተቀመጠው። ይህ ማለት ተከሳሹ ጥፋተኛ ለተባለበት ወንጀል ከተፈረደበት በኋላ ምህረት ቢደረግለትም ወይም ደግሞ የቀረበበት ክስ በተለያዩ ምክንያቶች ቢቋረጥም በህገወጥ መንገድ ያፈራውን ንብረት ከመወረስ አያስቀረውም የሚል አንድምታን የሚያሳይ ነው። ሌላው ረ ላይ የተቀመጠው ምክንያት የጥፋተኝነት ውሳኔ ከተሰጠበት የወንጀል ድርጊት ጋር በቀጥታም ሆነ በተዘዋዋሪ የሚገናኝ እና በሶስተኛ ወገን ይዞታ ወይም ባለቤትነት ስር የሚገኝ ንብረት ሲሆን፣ ይህ ማለት በወንጀል ድርጊት ወይም በህገወጥ መንገድ በቀጥታም ሆነ በተዘዋዋሪ የተገኘ ወይም የተፈራ ንብረት በተከሳሽ ይዞታ ወይም ባለቤትነት ስር ሳይሆን በተለያዩ ድብቅ በሆኑ ምክንያቶች በሶስተኛ ወገን ይዞታ ወይም ባለቤትነት ስር የሚገኝ ንብረት ሆኖ ሲገኝ ከመወረስ እንደማያስቀረው ያስረዳናል ማለት ነው። ሌላው እንደ ምክንያት የተቀመጠው ሰ ላይ የተቀመጠው ለምሳሌ ተጠርጣሪው በወንጀል ያለመከሰስ መብት ያለው ሲሆን፣ ተጠርጣሪው ግለሰብ በወንጀል ያለመከሰስ መብት ያለው ሲሆን፣ ይህ ማለት ምንም እንኳን ተጠርጣሪው ግለሰብ በወንጀል ያለመከሰስ መብት ቢኖረውም በህገወጥ መንገድ ያፈራውን ወይም ያገኘውን ንብረት በመንግስት ከመወረስ እንደማያስቀረው ያስገነዝበናል ማለት ነው። ሌላው ሸ የመንግስትና የሃይማኖት ተቋማትን ሳይጨምር የህግ ሰውነት የተሰጣቸው ተቋማት ከወንጀል ድርጊታቸው ንብረት ያገኙ ሲሆን እና በወንጀል የማይከሰሱበት ሁኔታ ሲኖር ይህ ድንጋጌ ተግባራዊ ይደረጋል ማለት ነው። እንዲሁም የመጨረሻው ቀ ላይ የተቀመጠው ማለት ነው ከክስ ነፃ ተደርጎ ወደ ምስክርነት የዞረና በድርጊቱ ያገኘውን ንብረት ለመመለስ ፈቃደኛ ያልሆነ ሰው ሲያጋጥም በማለት አስቀምጦታል። ይህንንም እንደ አንድ ምክንያት ነው ያስቀመጠው ማለት ነው። አንቀጽ 30 ንዑስ አንቀጽ 2 ከሀ እስከ ቀ ያሉትን ምክንያቶችን ነው እያነበብኩኝ ያለሁት ማለት ነው። አሁን ያለሁት ቀ ላይ ነው ማለት ነው። ቀ እንደሚለን ከሆነ ከክስ ነፃ ተደርጎ ወደ ምስክርነት የዞረ እና በድርጊቱ ያገኘውን ንብረት ለመመለስ ፈቃደኛ ያልሆነ ሰው ሲያጋጥም በማለት አስቀምጦታል። ይህ ማለት በተለያዩ አሳማኝ ምክንያቶች ተጠርጣሪው ከክስ ነፃ ተደርጎ ወደ ምስክርነት እንዲዞር ቢደረግና በህገወጥ መንገድ ያፈራውን ንብረት ለመመለስ ፈቃደኛ ባይሆን ፈቃደኛ አለመሆኑ ንብረቱን ከመወረስ እንደማያስቀረው ያስገነዝበናል። ውድ ተመልካቾች፣ ለዛሬ የቀረበው ጉዳይ ይህን ይመስል ነበረ። በቀረበው ጉዳይ ላይ ሀሳብ አስተያየታችሁን ከስር በ comment ላይ እንድታስቀምጡልኝ እያስታወስኩኝ በቀጣይ ፕሮግራም ተመልሰን እስክንገናኝ መልካም ጊዜ፣ ቸር ሰንብቱ።